ወዲ ማማ በሚል የቅጽል ስም የሚታወቀው ኤርትራዊ ሙዚቀኛ ተክለ ነጋሲ በአዲስ አበባ ከተማ ውስጥ በማይታወቁ ሰዎች ጥቃት እንደተፈጸመበት ተነገረ። ድምፃዊው ባለፈው እሁድ ከሰዓት በኋላ ገርጂ በሚገኘው አንበሳ ገራዥ አካባቢ በእግሩ በሚጓዝበት ወቅት ማንነታቸው ባልታወቁ አምስት ሰዎች ጥቃቱ እንደደረሰበት ተገልጿል። ድምፃዊው ጥቃቱን ከፈጸሙበት ሰዎች ጋር ምንም አይነት ግንኙነትም ሆነ ትውውቅ እንደሌለውና ዓላማቸው ጉዳት ማድረስ ብቻ ነበር ተብሏል። ድምፃዊ ተክለ ነጋሲ ወይንም ወዲ ማማ በክስተቱ ዙሪያ ጥቃት አድራሾቹ ምንም እንዳላወሩትና በቀጥታ ወደ ድብደባ በመግባት ጉዳት እንዳደረሱበት ለቢቢሲ አማርኛው ተናግሯል። ድምፃዊው ሱዳን ውስጥ በነበረበት ጊዜ በደረሰበት የመኪና አደጋ እግሩ ተሰብሮ እንደነበር ጠቅሶ እግሩ ላይ ብረት እንዳለውና ጥቃት ያደረሱበት ሰዎችም በተደጋጋሚ በአደጋው ጉዳት የደረሰበት እግሩን ይመቱት እንደነበርም አብራርቷል። ከዚህ በመነሳት ጥቃቱ የታቀደና ከባድ ጉዳት ለማድረስ ያለመ እንደሆነ በመጥቀስ ጉዳት አድራሾቹ በደንብ የሚያውቁት ስለመሆናቸው ግምቱን አስቀምጧል። ድምፃዊው አክለውም በደረሰበት ድብደባ ሳቢያ በቀኝ እጁ፣ በአፍንጫው፣ በጭንቅላቱና በግራ ኩላሊቱ ላይ ከባድ ጉዳት እንደደረሰበትም አመልክቷል። የገርጂ ፖሊስ ጣቢያ ባልደረባ የሆኑት ምክትል ሳጅን ዮሴፍ ተስፋዬ አርቲስቱ በትላንትናው ዕለት ስለደረሰበት አደጋ ሪፖርት እንዳደረገ በመግለጽ አምስት ሰዎች አካላዊ ጥቃት አድርሰው ምንም ነገር ሳይወስዱበት እንደተሰወሩ መረጃ እንደደረሳቸውና ነገር ግን ከዝርፊያ ጋር የሚያያዝ ነው የሚል ግምት እንደሌላቸው ተናግረዋል። በተጨማሪም ተጎጂው የጥቃት አድራሾቹን አለባበስ ወይንም መልክ ማስታወስ የሚችል ከሆነ ተከታትለው በቁጥጥር ስር በመዋል ለሕግ ማቅረብ እንደሚችሉ ምክትል ሳጅኑ ቃል ገብተዋል። ኤርትራዊው ድምፃዊ ተክለ ነጋሲ ወይንም ወዲ ማማ የትግረኛና የትግረ ቋንቋዎች ዘፋኝ መሆኑ ይታወቃል።